ቡሉሉ ቡሉሉ፣ አተቡሉ ስልኩን አታንሳም እንዴ?
ትርሽ አንቺ ትርሽ። Hello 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 hello፣ የት አድረሽ ነው ይህን ያህል ሙሉ ስልክ ስጪው ያልሰማሽው? የሰዎቹ ስልክ ነው። የጀመርሽው መኪና ደግሞ ጨርሺ።
ሙሴ መጣ።
መምጣቱን ወጥተሽ ማረጋገጥ ትችያለሽ። ሰካራ።
Uh-huh, yeah. I wanna be the reason you smile after you wipe your tears. The reason you have the courage to confront your fears. The reason there's two carrots in each of your ears. I splurge with the paper, ma. I don't care how you like it. Pumps or boots, Jeeps or coupes, minks or leathers, 50 fall off never. What's mine is yours and what's yours is mine. So when I shine, you shine. Come on, the finest champagne. We can toast to life. Crap table in Vegas, you can toss the dice. Don't let your friends get you confused, saying 50 bad news.
ስሚ፣ አሁን እኮ ልነግርሽ እኮ ነው የመጣሁት። በእናትሽ እዛ ከሌላ ሴት ጋር ወንዝ ሄዳ ልነግርሽ ነው የመጣሁት። ስሚኝ፣ እውነቴን ነው። ለምን አታምኚኝም እንዴ? ማለት ነው።
ነይ እንሂድ እባክሽ። ምን አይነት ወረኛ ነው? ዝም ብሎ ይቀባጥራል እንዴ?
Hello.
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 Hello፣ ሰኒ፣
Hello።
ምነው ደንቁረሃል እንዴ?
ትንሽ ደንቁሬ ነበር እባክሽ። ፊቴ ራሱ እንዴት እንደቀላ ባየሽው። ማለቴ አስተማሪው እስካሁን ሲያደነቁረን ነው የዋለው።
Class ነው ያለው?
አዎ እየወጣሁ ነው ያለሁት። እናንተ ግን ለምንድን ነው class ያልገባችሁ ዛሬ?
ትምህርትና ዳገት እያረፉ ነው ሲባል አልሰማህም?
ትምህርቱ የማይወጡት ዳገት ሆኖብሻላ።
ለምን ይህን የሚጥም ጨዋታችንን ለምን በጠረጴዛ ዙሪያ እናድርገው?
ማለት?
ማለት እየጋበዝከን እየመከርከን አይመስልም?
ውይ ሴቶች፣ ውይ ሴቶች፣ ተሳስታችሁ አንድ ቀን እንኳን ጋብዛችሁ አትሉማ። ሁሌ ጋብዙ። እሺ ማታ የት እንገናኝ? ለማንኛውም
በጣም ይቅርታ።
አይ ምንም አይደለም።
ደህና መሸ አባ።
እንደምን አደርክ አይቀልሽም? እስካሁን የት ነው ያመሸሽው?
እና እዛ ና። Hello ማርታ፣ ምንም አልሆንኩም። የትምህርት ቤት ልጆች ያዘጋጁ ፓርቲ ነገ መሆኑን አውቀሻል? የረሳሽው መስሎኝ ነበር። አሁን ወረቀቱን ሳይ ነው ያስታወስኩት።
ይህን ላስታውስሽ ብዬ ነው የደወልኩት። ቻው፣ ደህና ደሪ የኔ ቆንጆ። ቻው። ምን ነክቶት ነው ግን ከነቱታው ለብሶ የመጣው? ያመዋል እንዴ?
በሰላም ነው የፈለግሽኝ?
አዎ በሰላም ነው የፈለግኩ። የትምህርት ቤት ልጆች ፓርቲ ስላዘጋጁ አብረን እንድንሆን ብዬ ነው የጠራሁት። ስራ ካለብህ መሄድ ትችላለህ፣ አትቸገር።
አይ ያን ያህል እንኳን ስራ የለብኝም። ሁሉ ክፈት። በቃ ጓደኞችሽን ጥሪያቸውና መሄድ ይችላል። ቡሉ፣ እስቲ ቡሉዬ፣ እስቲ ገፋ ገፋ አድርግልኝ እስቲ መኪናው እምቢ አለኝ።
Ça, c'est le petit Makambo.
Danser, danser, yeah. Frequent Collection. Danser, danser, yeah. Frequent Collection. Danser, danser, yeah. Frequent Collection. Danser, danser, yeah. Frequent Collection.
አሁን የት ነው ያመሸሽው?
ትምህርት ቤት ተጨማሪ class ሰጥቶኝ ነው ያመሸሁት።
ከመቼ ጀምሮ? እንደውም ዛሬ ትምህርት ቤት የሚባል አልገባሽም።
እንደ አባዬ ገብቻለሁ።
አትዋሽ።
አልዋሽም።
እንድትዋሽኝ አልፈልግም።
ከጓደኞች ጋር
ትምህርትሽን ትተሽ ከጓደኞችሽ ጋር የትም ትዘያለሽ። ያው ሞትልሻለሁ፣ ቤቱን ብቻሽን ትዘይበታለሽ።
ባባ ተቀየምከኝ አይደል?
እስኪ ከመሸ በኋላ መዞር ምን ይባላል እንዴ? ለምንስ የሰው መጠቋቆሚያ ታደርግኛለሽ? ስንት ሰዓት መሆኑን አውቀሻል? አንድ ጊዜ ትምህርት ቤት ነኝ፣ እንደገና አምሽተሽ ስንቱን ልታገስ? እባክሽ ስርዓት አድርጊ ሳራ።
አላመሽም ነበር። ነው ማርታ ጋር ስጫወት ሰዓት ሄዶብኝ ነው።
ይሄ እኮ የመጀመሪያሽ አይደለም። እኔ እንደዚህ አይነቱን ነገር እንድትደግሚ አልፈልግም። አየሽ ሳራ፣ እናትሽ ከምንም በላይ አንቺን ትታልኝ ነው ያለፈችው። እናትሽም አላዘነችልኝም፣ ያው አንቺም አታዝኝልኝ።
እንደዚህ አትበለኝ አባባ። ያንተን ማሳዘን አልፈልግም።
ይገባኛል ሳራ፣ እኔም የምኖረው እኮ ላንቺው ነው። ግን ይሄን የተሳሳተ መንገድ ተይው ነው የምልሽ።
አንተ ሁሌ እኔን እንደ ልጅ ነው የምታየኝ። እኔ ደግሞ ጥሩና መጥፎ ለይቼ አውቃለሁ። በፍጹም አንተ እንድታዝንብኝ አላደርግም።
ከአሁን ልጆች ጋር ተነጋግሮ ማን ይችላል? እኔ የምለው ሳራ፣ እንደው የወንድ ጓደኛ የለሽም?
አለኝ። አንተ እንደምታስበው ፍቅር ከሆነ ግን አስቤ አላውቅም።
ሐሳብሽ ሁሉ እንደዛ ከሆነ በጣም ጥሩ። እስኪ በይ አሁን ደክሞሽ ሊሆን ስለሚችል እራትሽን ብይና ተኝ።
እሺ፣ ደህና እደር።
ደህና እደሪ ሳራ።
ሙሴ ያስነሳው። አይበቃውም?
እሺ ሳሪ፣ በቃ አዲስ ሙሴ ዛሬ ምን አግኝቶ ነው? ፈንዲሻ መስሏል። ለምን አንጠይቀው?
ምን አግኝተህ ነው?
በእርግጥ ከሌላ ቀን ለየት ያለ የግራ ጎኔን ፈጣሪ እንደሰጠኝ እርግጠኛ ስለሆንኩ ይሆናል ዛሬ በጣም ደስተኛ የመሰልኳችሁ።
ኧረ እስቲ በደንብ አጫውተን።
ምኑ ይነገራል? ከየትስ ይጀመራል?
አቦ ምን ታካብዳለህ? እንደዚህ አርጋታ።
እና ለአባት ያለኝ ልበል ደፋ።
የሙሴ ልብ ግን ያንቺን ልብ ለማሸነፍ ያሰበ ይመስላል። ልክ ነኝ?
ልክ ነሽ። የኔም ልብ በቀላሉ ለመውሰድ አፉን ከፍቷል። እንዲሁም ቆይ ላሳይሽ።
በጣም ያምራል። ቆይ ለምን ሰጠሽ? እየተሸነፈ ነው ማለት ነው?
በጣም ወድጄለታለሁ። ጥሩ ፎቶ ቤት ነው የተነሳው።
እና ምን እያሰብሽ ነው?
የእሱ ልብ የሚያስበው
አፈቀርሽው እንዴ?
ከእሱ የመጣውን ሁሉ ለመቀበል ዝግጁ ነኝ።
የምትገርሚ ሰው ነሽ። ልብሽ በፍጹም አይገኝም። ግን ለማንኛውም በደንብ አኝኪው።
አንድ ነገር ልነግርሽ አስቤያለሁ።
ምንድን ነው ያሰብከው?
አንቺ
ሙሴ አታስጨንቀኝ እንዴ፣ በፍጥነት ንገረኝ እንጂ።
ምን ልንገርሽ? አንቺን አልኩሽ እኮ ሳሪ።
ሳራ፣
አቤት አባዬ።
ከአሜሪካ ስልክ ነበረሽ።
ከአሜሪካ?
ማን ነበር ያለኝ?
ዳግም?
አዎ ዳግም። እና ሞባይል ቁጥርሽን ሰጥቼዋለሁ፣ ይደውልልሻል።
እሺ አባዬ። Hello።
Hello ሳሪ፣ እንደምን አደርሽ?
ሙሴ፣ ስራ አልገባህም?
ስራ ገብቻለሁ። በቃ ስለናፈቅሽ አልችልም።
አንተ ግን ደህና ነህ?
ደህና ነኝ። ዛሬ ላገኝሽ እፈልጋለሁ።
ምን ነው ለምን ፈለከኝ?
በቃ ሳገኝሽ ደስ ስለሚለኝ ደግሞም እናቴን አስተዋውቅሻለሁ።
ምነው ፈጠንክ? አሁን መተዋወቅ አልፈልግም።
አንቺ እኮ ካሁን በኋላ ሀብቴ።
እንድትነግረኝ አልፈልግም። ደግሞ እርግጠኛ አትሁን። እናትህንም ቢሆን ቀስ ብዬ
ታውቃቸዋለሁ። ሳራ ዛሬ ምን ሆነሻል?
ምን ሆንኩ?
እሺ አንገናኝም?
ባንገናኝ እመርጣለሁ።
እወድሻለሁ።
መብት ነው። አመሰግናለሁ።
በኋላ መልሼ እደውላለሁ።
ምን ተገኝቶ ነው እንደዚህ የምትስቂው?
ያ በቀደም ያልኩሽ ልጅ ከ class ስወጣ ስልኩን ሰጠኝ።
እና ታዲያ ለምን አይደወልለት?
እንዴት ደወልለታል? ለወንዶች እኮ ጊዜ መስጠት አሻግሮ ሌላ እንዲያው መጋበዝ ነው። ገባሽ? ምነው ሳሪ?
እቤት ስንደርስ ሁሉንም እነግርሻለሁ።
ምን ነው የሚያነሳው የለም?
መሰለኝ ይጠራል ይጠራል ይጠራል።
ኋላ ደግመህ ትሞክራለህ። አሁን ተው።
እንዴት ተዋለሁ? ዛሬ ሳራ ጥሩ አይደለች።
ምን ነው የተፈጠረ ነገር አለ? ሙሴ ድብቅ አትሁን።
ሙሴ ነው።
አንሺ።
ላናግረው አልፈልግም።
እሺ አንሺና ዝጊ።
አንቺ አንሺ ነው እንትን በይ።
Hello hello፣ ሙሴ ነህ? Hi ሙሴ፣ እኔም እሷን እየጠበቅኩ ነው። ሞባይሏን ቤት ጥላው ሄዳ ነው። ወደ አንተ ጋር የመጣሽ መስሎኝ ነበር። አዎ እኮ ትምህርት ቤት ስላልገባሁ እንደመጣች መደወል እነግራታለሁ። እሺ ቻው። ቆይ ግን አንቺ ምን ሆንሽ?
ምን ሆንኩ?
ለምን ልታናግሪው አልፈለግሽም?
የሆንኩትማ ለራሴ ግራ ገብቶኛል።
እባክሽን የሆንሽው ነገር ካለ ንገሪኝ።
ማታ ዳግም ደውሎ ነበር።
ከየት? ከአሜሪካ? ታዲያ ምን አለሽ?
እኔ ሊወስደኝ አስቧል።
ማለት ከሀገር ሊያወጣሽ?
አዎ።
ታዲያ በጣም ደስ የሚል ነገር ነው እንጂ ሊያሳስብሽ አይገባም።
ሳይሆን በደወለልኝ ቁጥር ለእሱ ያለኝ ፍቅር ይጨምራል።
እንዲህ ስትይ ብቻ ግን ሙሴ እንዳይሰማሽ።
እሱንም ቢሆን አፈቅረዋለሁ።
እንዴ?
ምን ነው ዛግሽ?
እውነት እድለኛ ልባልሽ፣ ቀናውብሽ።
እንዴት ማለት?
ሁለት ማፍቀር የሚችል ልባልሽ። ግን ዳግም ምን ያህል እርግጠኛ እንደምትተማመኝበታለሽ?
እርግጠኛ ነኝ። አሁን ያሳሰበኝ ነገር ቢኖር የሙሴ ነገር ብቻ ነው።
ለማንኛውም እስከምትሄጂ ድረስ እዚህ ያለው ሞኝሽን አጃጂው።
ባቲም ልቤ ዳግም እንደሆነ ብቻ ነው የሚያምነው። ግን ሙሴ ምን እንደሚሆን ጌታ ይወቅልኝ።
እባክሽ ምንም አይሆንም። ይሄ የወንዶች ጸባይ ነው።
እስካለው ግን መልካም ፍቅሬን ለግሷለሁ።
ታድላችሁ ግን። ቆይ እኔ ፍቅር የሚባለው ነገር መቼ የሚገባኝ?
ምን ማለትሽ ነው? ሰሌን አታፈቅሪም?
ኧረ እኔ እንጃ። እሱ ከሌላ ሴት ጋር ወዲህ ወዲያ እንደሚል ታውቂያለሽ። እኔንም እንደምታየኝ አርፌ አልቀመጥም።
እንዴ?
ሰው ፈልጎኝ ነበር።
አልፈለገም ግን
ግን ምን?
ሳራ ብትፈልግ
ይሄ ሰው ፍቅር ከያዘ በኋላ ስራውን ተወው አይደል? እንደ ረገጠ ምን አድርገው ነው እያልኩት ነው ይሄንን ጅል።
Oh yes. Uh-huh. Yeah. I wanna be the reason Smile after you wipe your tears. The reason you have the courage to confront your fears. The reason is two carats in each of your ears. I splurge with the paper, ma.
ሰሌ ሳልነግርህ
I don't care how you like it, boots, boots, Jeeps,
ዳግም እኮ ደውሎ ነበር።
ኦ በጣም ይገርማል፣ በጣም ይገርማል። እንኳን ደስ ያለሽ ሳራ፣ እንኳን ደስ ያለሽ ሳራ፣ በእውነት እንኳን ደስ ያለሽ።
እውነቴን እኮ ነው።
እና ምን አዲስ ነገር አለ? ስለ ዓለም ኢኮኖሚ ቀውስ መፍትሄውን የምትነግሪኝ አስመሰልሽ።
ከ2 ዓመት በኋላ እኮ ነው የደወለልኝ።
ምንም ትርጉም አይሰጠኝም። ሲደብረው ደወለ በቃ።
ዳግምን እንደምወደው ታውቃለህ።
እዚህ እያለ ነው። እንዴት ነው አገረሸብሽ እንዴ? ዳግም ዳግም ስትይ ደግሞ ጎርቶሽ እንዴት አትርሽ።
ዳግምን ከልቤ አውጥቼው አላውቅም።
በለው ሙሴ፣ በለው ሙሴ፣ ሙሴ ያለቀልሽ። ሙሴ ጥሩ ልጅ አይደለም በእናትሽ።
እሱማ እውነት ነው። ዳግምን እኔ ልውደደው እንጂ እሱ ለእኔ እስከዚህም እንደሆነ አውቃለሁ። ሙሴ ግን ልቡ እስከሚጠፋ ይወደኛል።
አንድ እውነት ልንገርሽ ግን ሳራ፣ ሙሴም ሆኑ ዳግም የኔን አክል አፍቅረውሽ አያውቁም።
አንተ ቀልድ።
ቀልዴን አይደለም ሳራ። በፊትም እኮ እውነተኛ ፍቅሬን ስገልጽልሽና አሻፍረኝ ስትይና ዳግም ዳግም ስትይ ነው በአንቺ እልህ ማርታ ጋር የወደኩት።
በቃ ጨረስክ?
አልጨረስኩም። ዛሬም አፈቅርሻለሁ።
ለማርታ ነው የምነግራት።
ምንም ትርጉም አይሰጠኝም። እንደማላፈቅራት ታውቃለች።
የሚያፈቅር ልብ ሲኖር ካለ
የሚያስፈልጋችሁ መቼ ያጣሁት። እናንተ ማፍቀር እኮ ትርፉ ያልጋ ቁራኛ መሆን ነው።
የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ።
ሙሴ እንዴ ዛሬ ደግሞ ስራ ማትሄድ እንዴ? እኔ ልጅ
እሄዳለሁ እማማ። ትናንት ስራ በዝቶብኝ ስለነበርኩ ትንሽ ልርፍ ብዬ ነው።
ኧረ እንደው ልጄ ሰሞኑን ሁሉ ያንተ ነገር ግራ ግብት ያደርገኛል። የሆንከውን ነገር ለምን አትነግረኝም? እናትህ ነኝ። እንዴ ድሮ ስትገባ ማየ እንደምን ዋልሽ ብለህ ግንባሬን ስመህ ነበር የምትገባው። አሁን የለም። መተከዝ ነው፣ መተኛት ነው፣ ሙዚቃ መስማት ነው ልጄ። እስቲ የሆንከውን ሁሉ ንገረኝ ልጄ፣ ሳትደብቅ ንገረኝ።
አይዞሽ ትመጣለች። ተጫዋች። ይኸው መጣችልሽ።
እዚህ ነው ያለሽ። እኔ እኮ ቤት ደርሼ ነው የመጣሁት።
ዙረት መቼ ትጠግቢና አንቺ። ልጅቷ ከመጣች ስንት ሰዓት አለ?
እኔ መኝታ ቤት እንሂድ።
አባትሽ ብዙ ናቸው።
ግቡ ግቡ፣ ይሻላችኋል።
ይሄን ያህል ቀን ሳንገናኝ ስንቀር አልናፈኩሽ?
ስለናፈቅሽኝማ ጠዋት ብደውልሽ እኮ ስልክሽን አጥፍተሽዋል።
ሊሆን ይችላል። ስሚ፣ ባለፈው የጠበስኩት ልጅ ጋር ሲል ሰሌን ቁጭ ብሎ አላገኘሁም መሰለሽ?
ሂጅ ታዲያ ምን አለሽ
ምን አባቱ ይለኛል። ማን ነው አለኝ። እና ሙሴ ጋራዥ የሚሰራ ልጅ ነው አልኩት። በቃ ቀደድኩለት። እኔ ጣጣ አለኝ እንዴ?
እንዴ? ምን ነካሽ ቢጠይቀውስ?
ይጠይቋ ምን ያመጣል?
ኧረ አንቺ ልብሽ ድፍን ነው። እውነት ሰሌ በጣም ትዕግስተኛ ነው።
ወንዶች ሲባሉ ጅሎች ናቸው።
አሁን ገና አለቃሽ። እኔም ሙሴ የሰጠኝ ስጦታ ላሳይሽ።
ነው ሳቅሽ?
ይሄ ለምን መረጣልሽ? አልነገረሽም?
ካልገባሽ በደንብ ማየት ትችያለሽ።
እንደገባኝ ከሆነ ልብሽን ግልጽ አድርጊው ነው የሚለው አይደል?
ለማንኛውም ወደ ውጭ እንደሚሄድ ነግሬዋለሁ።
እና ምን አለሽ?
ለጊዜው በልቡ ምን እንዳሰበ ባይታወቅም አይኖቹን ባቋጥረው ነበር። ብቻ በጣም አሳዘነኝ።
ውሳኔ ምን ነበር?
የሚያፈቅር ሰው እንዲህ ነው ብሎ መናገር ይከብዳል። መርዶን ነግሬው ምን ያውራ ብዬ ልጠብቅ። ማን ያጦዘክ?
ምን ቀጠልተን
እርምጃ ውስጥ ከመግባት በፊት የነገረ ነገር እውነት ሊሆን ይችላል።
ምን ማለት ነው? ሳራ እንደዚህ አይነት ሴት ናት ማለት ይከብዳል።
ሰለሞን የነገረ ከእውነት የቀረበ ሊሆን ይችላል።
አረ እናንተ እንዴት ነው የምታስቡት? ቆይ ሌላ ጓደኛ አላት ማለት ሌላ ነገር ነው። ሳራ አረ በእናታችሁ
ደግሞም ነገሮችን አቅርበህ ብቻ ሳይሆን አርቀህ መመልከት ይኖርብሃል።
ቆይ እሺ እኔ ምን ልሁን? ሳራ ጸባይዋ ሊያዝልኝ አልቻለም።
ቆይ ሳራ ትወደኛለች ብለህ ታስባለህ?
እኔ እንደምወዳት አውቃለሁ።
ያው ሳራ ራሷ መጣች።
ሰላም ሳራ።
አሁን በኋላ ላይክ አልፈልግም።
እሺ ምን ሆንሽ?
ምንም ልሁን ምንም አንተን አይመለከትም።
የሆንሽው ነገር እሺ ልወቀው።
አወቅኩ አላወቅኩ የራስህ ጉዳይ ነው።
ሳራ ሳራ።
በምድር ላይ አንቺ ነሽ ሕይወቴ። ምን ለወጥሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ። ሰው የለኝም በምድር ላይ በምድር ላይ አንቺ ነሽ ሕይወቴ። ምን ለወጥሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ።
Hello፣
ሳሪና ነበር።
ምን ነው የኔ ልጅ አልመሸም?
አውቃለሁ የኔ አባት።
ስለፈለኳት ነው።
Hello.
Hello ሳራ፣ እወድሻለሁ፣ አፈቅርሻለሁ።
ዘጋችው ዘጋችው።
የመለያየቱን ጽዋጋችኝ አልበደልኩሽ እንዲያው ጉዳርግሽ። ምን አርጌሽ ምን በድዬሽ ተለየሽኝ።
ማንነቷን ሳታውቅ ፍቅር ካሴት እያሳበደች እንደሆነ ይታወቃል።
አውቃለሁ፣ ግን ምን ላድርግ?
እንኳን ፍቅር ሊይዝ ቀርቶ ስለ ፍቅር ሁሉ የምታውቅ ሁሉ አይመስለኝም ነበር። ለካ የፍቅር ተኮርኳሚ ነሽ።
ቀልድ። አንተም አንድ ቀን የኔ አይነት ዕጣ ይደርስህና የዛኔ ፍቅር ምን እንደሚያደርግ ትረዳዋል።
ዛሬ ደውለህ እንደነበር ነግረኝ ነበር።
10 ሰዓት ነው ቀጠሯችን። እንግዲህ
ቀጠሮ አክብር።
መጀመሪያ እኮ ሞባይሉ ላይ ሞክሬ ነበር፣ አነሳም ስትለኝ አንተ ግን ይቅርታዬን ተቀብለኸኛል አይደል?
አሁን ያለ ተረጋግተህ ነፃ ሆነ ብንጫወት።
ቆይ የምትወደውን ሰው ስታጣ መረጋጋት የሚባለው ቋንቋ ይገባሃል እንዴ?
አዎ አዎ፣ ያ ሰው አንተ አለመሆኑን ካወቅስ የማወቅ የመረዳት ግዴታ አለብህ።
ሳይሞን ጠንካራና ደደብ ልብ አለ። እኔ ግን አልችልም። ፈሪ ነኝ። ልፍስፍስ ነኝ።
ኧረ እባክህ እንደዚህ አትጠጣ።
እና እንዴት ጠጣ?
ምን እያደረክ ነው?
እየጠጣሁ ሳይ ግን አቃጣሪ ትመስለኛለህ። አቃጣሪ ነው አይደል?
እሺ በቃ እንሂድ፣ እንደውም እንውጣ።
ዛሬ መጠጣት መጠጣት ብቻ። እኔ የምልህ ሳራ ግን ሰው ነች ወይስ
ሰው
ሰው አላልኩም? አቃጣሪ አላልኩም? አቃጣሪ።
ሳራ፣ ሳራ፣ ሳራ የኔ ሳራ፣ እወድሻለሁ፣ አፈቅርሻለሁ። ግን ምን አለፋ ለምን ትርቂኛለሽ? ማፍቀር ኃጢአት ነው። ሳራ፣ ፍቅሬ ወዴትም እንዳይ በፍቅርሽ ካቴና አሰርሽኝ። ሳራ፣ ልብሽ ልቤን ቢማርኩ አፈቀርኩሽ። ግን አንቺ ታፈቅሪኛለሽ ሳራ።
ሙሴ፣ አንተ ሙሴ ተነሳ። አዲስ ነኝ፣ ተነስ።
የሳራ ጉዳይ ነው አንድ የሚያደርግህ።
አሁን እንዲህ አይነት ጥያቄ የሚጠየቅበት ሰዓት ነው? ሙሴ ተነስና ተጣጥበን እንነጋገራለን።
ጤና ይስጥልኝ ሙሴ። እንደምን እንደምን ነህ?
ሰላም ነህ?
ሰላም ነው።
መኪናዬ ከምን ደረሰ?
ትንሽ ይቀራል።
ትንሽ 15 ቀን እኮ ነው ከገባ።
እንዴ እናንተ ደግሞ ጸባያችሁ ተቀየረ። በፊት ደህና ነበራችሁ።
አይ የ3 የ4 ቀን እድሜ ስጡኝና በዛ ቀን ውስጥ ጨርሼ አስረክብዎታለሁ።
4 ቀን ታሾፋለህ እንዴ? ዛሬ ማታ ነው መኪና የምፈልጋት። አላበዛችሁትም? ከዚህ በኋላ እኔ እንግዲህ እዚህ ቦታ አልመጣም።
እንዴት አይነት ይቅርታ ነው የማደርግለት? ራሱን ጥሎ ነው የመጣራቱ ምን ማለት ነው?
ይገባኛል፣ ግን ራስሽን አረጋጊ። እርግጠኛ ሙሴ አንቺ እንደምትይው ካደረገ ጥፋት አጥፍቷል።
ከጥፋትም ጥፋት ነው። ባለፈው ከመሬት ተነስቶ የሰው ሰው ደበደበ። እንደገና ደግሞ መጥቶ መጮህ ምን አመጣው?
ሳራ፣ ማንም ሰው እኮ ይሳሳታል። በጣም ስለሚያፈቅርሽ ሊሆን ይችላል። እኔ ግን ይቅርታ ብታደርጊለት ደስ ይለኛል።
እውነት ነው። ለፍቅራችሁ ስትይ ሁሉን ነገር ረስተሽ ይቅርታ አድርጊለት።
ያላችሁኝን ለማድረግ እሞክራለሁ። አሁን ስለምቸኩል ግን ልሂድ።
በደንብ አስቢበት። ሙሴ ጠንካራ ይመስለኝ ነበር። ፍቅር ያዘኝ ብሎ ስራውን መተው ይገርማል።
እሱ እባክሽ እድለኛ ነው። ምን አለ እኛንም በያዘ።
አላወክም እንጂ አንተም ኃይለኛ ፍቅር ይዘዋል።
እኔን ከማን ጋር?
ከምግብ ጋር ቀን መብላት፣ ማታ መብላት።
አልቁንስ አንድ ቁም ነገር ልንገርሽ። በቃ እኔ አዲስ ፍቅር ይዞኛል ከአንቺ።
ከኔ ጋር ፍቅር?
መች መጣ?
ምን ሆነህ ነው?
ምን ሆንኩ?
ፊትህን እስኪ በመስታወት ይኸው።
ውሁ! ወይኔ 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 ወይኔ!
እሺ፣ ዛሬ መጫወት አምሮኛል። ሞቅ ያለ ቤት ብንሄድ ደስ ይለኛል።
ቤቱ አልተመቸሽም?
አሪፍ ነው ግን በቃ ጸጥ ያለ ነው።
እንዴ? ታዲያ እኮ ጸጥ ባለ ቤት ውስጥ ሞቅ ያለ ፍቅር ማሳለፍ አይቻልም?
ዛሬ ግን አይቻልም።
አይቻልም?
እኔም በማፍቀር ራስን እንደ ዕድለ ቢስ ትቆጥራለህ።
የሚሰማኝን ማወቅሽ ለእኔ በቂ ነው።
እምነት የጎደለ ሰው ነው።
እምነት ለምን እንደሚጎለኝማ ከዚህ በፊት ነግሬሻለሁ። ሳሪ፣ አንቺን የግሌ ማድረግ እፈልጋለሁ።
እና አሁንስ የማን ነኝ?
እሺ ታገቢኛለሽ?
ማርታ አሪፍ ቤት ነኝ እያለች ነው። እንሂድ።
ደስ የሚል ደስታ ነው፣ ደስ የሚያሰኝ ነገር ካንተ ጋራ ስሆን የማገኘው ፍቅር። ደስ የሚል ደስታ ነው፣ ደስ የሚያሰኝ ነገር ካንተ ጋራ ስሆን የማገኘው ፍቅር። አዎ አዎ እኔም ባንቺ ደስ ይለኛል፣ ሳቅና ጨዋታሽ ሁሉ ይናፍቀኛል። አዎ አዎ እኔም ባንቺ ደስ ይለኛል፣ ሳቅና ጨዋታሽ ሁሉ ይናፍቀኛል። በስቲ መሳቅ ነው የሚያምርብሽ፣ ታዲያ እንጫወታ፣ ካንቺ አይጠበቅም ፈጽሞ ዝምታ። አንድም ነገር ቢሆን ከኔ እንዳትደብቂ፣ ሲከፋሽ ከፋኝ በይ፣ ብዙ አትጨነቂ። ደስ የሚል ደስታ ነው፣ ደስ የሚያሰኝ ነገር ካንተ ጋራ ስሆን የማገኘው ፍቅር። ደስ የሚል ደስታ ነው፣ ደስ የሚያሰኝ ነገር ካንተ ጋራ ስሆን የማገኘው ፍቅር። አዎ አዎ እኔም ባንቺ ደስ ይለኛል፣ ሳቅና ጨዋታሽ ሁሉ ይናፍቀኛል። አዎ አዎ እኔም ባንቺ ደስ ይለኛል፣ ሳቅና ጨዋታሽ ሁሉ ይናፍቀኛል። ከሁሉ የሚበልጠው የኛ መዋደድ ነው። ስንት ያጋጥመናል አቅለን ማየት ነው። የለመድኩት አለ እሱ እንዳይጎልብኝ፣ ተከፍተሽ እንዳላይ እንዳትክሽብኝ።
ምን እያሰብክ ነው?
የሚታሰብ ነገር ይጠፋል ብለሽ ነው?
አንተ መቼስ ከእሷ ውጭ የምታስበው ምንም ነገር የለም።
ያንተ ያልሆነ ነገር ያንተ አይደለም አለች።
እብደት እኮ እንዲህ ነው የሚጀምረው። አበድክ እንዴ?
ስለምንድን ነው የምታወራው?
ስለ ሳራ ነው የማወራው።
እውነቱን ለማወቅ ጥፋተኛ ነኝ ብዬ እንዳላምን እውነቱን አጣ። ዳግምን ወይስ ሙሴ? አንቺ ውጭ መውጣት የምትፈልጊው ዳግምን ለማግኘት ነው ወይስ? እኔ እንጃ አላውቅም። እድሉን ባሁን ማግኘት ታዲያ ለሙሴ ምን መፍትሄ እያሰብሽ ነው? ሁሉም ነገር ጊዜ ይፈታል። ያኔ ልብ ያዘዘኝ ነገር አደርጋለሁ። የምትይው ነገር ሁሉ አልገባልኝም። ከማላውቃት ልጅ ጋር ማውራ አይመሰለኝ። እኔም የራሴን ባህሪ ማወቅ አቅቶኛል። ጨርሻለሁ። ከዚህ በላይ ማውራት
እሷ ምን አገባት?
ይኸውልህ አንተና እነሱ በጭራሽ የምትገናኙ ሰዎች አይደላችሁም። እነሱ የከተማ ወንበዴዎች ወንድን እንዴት ብሎ የግላቸው ማድረግ ወይም ፍቅር ውስጥ መክተት እንዳለባቸው ያውቃሉ። ለዚህ ነው እንደ እንዝርት የምታዞርክ።
ወይኔ ወንድሜ፣ አንተንም እንደ መኪና ሞተር ፈተው ገጣጠሙ።
እውነተኛ አፍቃሪ ነህ። ለአንተ የፍቅር ገጠመኝ፣ ለእሷ ግን ታሪኳን። ሁሌም ከጎንህ አለች።
እወድሃለሁ ብለህ ፍቅሯ ላይ አዋጣኝ ጥላኝ ከምትሄድ እንዲህ ጉድ አድርገኝ ግራ ከሚገባኝ ሰማይ ተደፍኖብኝ ላፈቅራት ስነሳ ምነው በቀረብኝ ምነው ምነው ያኔ በቀረብኝ ምነው ምነው ያኔ በቀረብኝ ምነው ምነው ያኔ በቀረብኝ ምነው ምነው ያኔ በቀረብኝ። ልቤን ሰጥቼ እምነቴ ለሷ ጥላኝ ልትሄድ እንዲህ ላበሳ
ሄሎ ሄሎ፣
እወድሻለሁ፣ ግን ለምን እንደወደድኩሽ አላውቅም። ሳራ፣ ጥሩ አፍቃሪ አይደለሽም። እኔ ግን የፍቅር ቃላት ሊገልጹ በማይችሉ ስሜት እወድሻለሁ። በክፉም ሆነ በደግም ቀን እንከባከብሻለሁ። ሞት ሞት እስኪለየን ድረስ አብሮ ለመኖር ነበር። ነገር ግን ወድጄሽ ልቤን ሰጥቼሽ በአፍሽ ማር ይዘሽ በልብሽ ሬት ታቅፈሽ የዋሁ ልቤን የሌላ ባቡር አደማሽው።
አሁን መሽቷል። ነገ በፈለግከው ሰዓት ተገናኝተን እንነጋገራለን።
አልፈልግህም፣ አታስፈልገኝም ልትይኝ ነው የምንገናኝ?
አይደለም፣ ስራ ቦታ እኔ እመጣለሁ።
እሺ፣ እወድሻለሁ።
ሳራ ትፈልጋለች። ለምን አታናግራትም?
እባክህ ዝም ብለሽ ስጫት።
ሙሴ አናግረኝ። እሺ ገባኝ።
ሙሴ፣
ጥሩ የልብ አሸባሪ ነህ።
እንደነገርኩህ ሆኖ ግማሽ ልብን ለራስህ ብታደርግ ኖሮ የመጠጥ ተገዢ አትሆንም ነበር።
ፍቅር ገበያ አይደለም።
ካፈቀርክ ማፍቀር፣ ግማሽ ልብ ሙሉ ልብ፣ ከተውክ ደግሞ አለቀ።
ሙሴ መጠጥ ከሳራ ጋር አራራቃችሁ እንጂ አቀራረባችሁ።
የእሷን ስም አታንሳብኝ።
ደግሞ ትጣላችሁ።
አልተጣላንም፣ ግን ሳራ መጀመሪያም የኔ አልነበረችም፣ አሁንም የኔ አይደለችም። እውነት ስለ እውነት ስል በሁሉ አይኖቼ የእሷን ውበት አይተው እንዲያደንቁ፣ ጆሮ የእሷን ልሳን ሰምቶ ልቤ እንዲማረክ አልፈልግም።
እሺ አሁን ግባና አረፍ በል።
ገመድ ግዛልኝ፣
እንዴ ግባና ተኛ። ስካሩ ይልቀቅልን ያልኩህ።
ገመድ ግዛልኝ። እረፍ አላልክም?
እያበድክ ነው እንዴ አንተ?
አበድክ አበድክ አበጃ።
ሙሴ ምን እያደረግከው ነው? ምን እየሆናችሁ ነው?
መሞት ፈልጋለሁ፣ ሞታለሁ። መሞት ፈልጋለሁ፣ መሞት ፈልጋለሁ፣ መሞት ፈልጋለሁ፣ መሞት ፈልጋለሁ፣ መሞት ፈልጋለሁ፣ መሞት ፈልጋለሁ።
እንዴት ልክፈተው? ፈራው።
ሁሉን እያወቅሽ አይደል የሰራሽው? ክፈችው።
ገራዥ ድረስ ይል እኔም ማናገር ግን አይፈልግም።
እባክሽን ሳራ፣ ስህተቱ ሁሉ ያንቺ ነው። እያወቅሽ እንዳላወቅሽ አትሁኚ እንጂ አንብቢ።
ምን ፎቶ እያየች ነው? እስኪ ቢቻል ሰብስቢልኝና አንድ አልበም ውስጥ አስገቢልኝ። ዝም ብዬ በታተንኩት።
እማዬ ግን በጣም ትወድ ነበር አይደል?
አዎ እኔም እወዳት ነበር። እናቴ ሲበዛ የፍቅር ሰው ነበረች። ሳራ፣ እውነቴን ነው የምልሽ፣ እኛ በወጣትነት ዘመናችን ብዙ ነገር በሚያምረን ሰዓት ወዲህ ወዲያ ሳትል እኔም ወዲህ ወዲያ ሳልል በሰከነ ፍቅር ያሳለፍን ሰዎች ነበር እና እስከ ሕይወቴ ፍጻሜ እወዳታለሁ። ሳራ፣ የእናትሽን አርአያ ብትከተይልኝ በጣም እወድሻለሁ። እሺ።
ለእውነት መሞት፣ በእምነት መጽናት።
ግቢ። ውጤትሽን ለማወቅ የጓጓሽ ትመስያለሽ።
አዎ ዶክተር።
ፈርተሻል እንዴ?
ዶክተር ዋሽቻለሁ። እኔ መመርመር የፈለግኩት ወደ ውጭ ለመሄድ አይደለም። ራሴን አውቄ ለምወደው ሰው መታመንን ስለፈለግኩ ነው።
ምን መሰለሽ ሳራ፣ መጠንቀቅ በሚገባን ሰዓት ብንጠነቀቅ እንዲህ አንጨነቅም ነበር።
አሁን ውጤቱ ምንድን ነው ዶክተር? ዳግም በላክልኝ ቪዛ process ኡን በሙሉ የጨረስኩ ቢሆንም ወዳለበት ግን መምጣት ፈጽሞ አልፈልግም። ለረጅም ጊዜ ፍቅርን ለብቻ ተሸክሜ ቆይቻለሁ። አንተ በሌለበት ፈጽማቸው የነበሩ ድርጊቶች ጥሩ ባይሆኑም ከዓይን የራቀ ከልብ ይርቃል የሚለውን የሀገሬን አባባል እንዳምንበት አድርጎኛል። እውነተኛ ፍቅርና ጥቅምን ለይቶ ካለማወቅ የተነሳ የአሜሪካንን ስም ስታነሳብኝ መልሼ ያፈቀርኩ መስሎኝ ነበር። ሀቁ ለመናገር አንተ ጋር መቼም ከማገኘው ደስታ በላይ የኔ ደስታ ያለው ሀገሬ ላይ ነው። ድካምን ሁሉ ከንቱ ስላደረኩብህ ግን ይቅርታ።
አዲስ ሙሴ ለእኔ እንደ መልአክ ነው። ከነበርኩበት የጨለማ ህይወት እንድነቃ አድርጎኛል።
ሙሴን ወክዬ እኔ ምንም ልልሽ አልችልም፣ ግን ልነግርሽ የምፈልገው ነገር ሙሴ አንቺን ብቻ ሳይሆን እሱም ከነበረበት የጨለማ ህይወት ነቅቷል።
በሴትነትሽ ትረጅኛለሽ ብዬ አስቤ ነበረ።
ስህተትን ከታረሙ በኋላ ምንም ኃጢአት የሚባል ነገር የለም። ዋናው ነገር ስህተትን ከሰራን በኋላ የምናጣቸውን ጥሩ ነገሮች መልሰን ማግኘት አለመቻላችን ነው።
ፍቅር ሁሌም ስህተት አያጣውም። የሆነ ሆኖ ግን እኔ ሙሴ ማጣት አልፈልግም።
ጥሩ ድፍረት ነው።
ማለት
በእንደዛ ሁኔታ የተውሽውን ሰው መልሰሽ ለማግኘት መሞከርሽ።
አንቺ ግን አትረጅኝም?
ሙሴን ማሳመን የሚቻል አይመስለኝም።
አንቺ ከልብሽ ሞክሪ እንጂ ሁሉ ነገር በሱ ፍቃድ ይሆናል።
ብቻ አልገባሽም። ጭራሽ እንድናነሳበት እንኳን አይፈልግም።
እባክሽ አዲስ፣ አንድ ጊዜ ብቻ እንዳገኘው እርጂኝ።
እሺ እሞክራለሁ።
ከልብሽ ነው?
አዎ ከልቤ ነው።
አመሰግናለሁ።
ምንም አይደል።
ፈጽሞ ማግኘት አልፈልግም።
እባክህን ሙሴ፣ አንተን ለማግኘት ያልሆነችው ነገር የላትም።
አዲስ፣ ያሳለፍኩትን ነገር ትረሺዋለሽ?
አውቃለሁ ሙሴ፣ አሜሪካንን የሚያህል ነገር ለፍቅር ሲል መሄድ የሚተው ሰው ማን አለ? ሳራ ግን ለአንተ ስትል ትተዋለች አይደል? ዳግምንም ሁለተኛ ዓይንህን እንዳላይ ብለዋለች። ግን ለምን አታገኛትም?
አልፈልግም።
ይቅርታ አድርጋላት ህይወታችሁን በአዲስ መልኩ ለምን አትጀምሩ?
ፈጽሞ ሊሆን በማይችል ነገር ላይ ለምን ጊዜ እናጠፋለን?
ሙሴ ግትር አትሁን።
ግትር የሆንሽው አንቺ ነሽ አዲስ። ከአሁን በኋላ ከሳራ ጋር መቀጠል አይደለም ሳራ ማየት ራሱ አልፈልግም። ይልቅ እንውጣ።
Hi ሳራ፣ እሺ ታዲያስ? አለሁልሽ።
ደህና ነሽ?
ሰላም ነው?
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
እኔ ስለምቸኩል ልሂድ፣ እናንተ ተጫወቱ። Bye ሙሴ።
ለምን መጣሽ?
ናፍቀኛል ሙሴ።
እውነትሽን ነው?
እውነቴን ነው። ምን ያህል ጊዜ ደወልኩልህ?
ለምን ትደውያለሽ? ይሄን ያንቺ መንገድ እኮ ካሁን በኋላ እኮ ለየቅል ነው።
ያላንተ ህይወቴ ባዶ ናት።
አርፍደሻል። በጣም አርፍደሻል።
እንደ በደልኩ አውቃለሁ። ክፉም ሴት ነኝ። ለበደልኩ በደል ይቅርታ አድርግልኝ።
No፣ የተበዳይነት ስሜት ምናምን አይሰማኝም። መሆን ያለበት ነገር እንደሆነ ብቻ ነው የማምነው።
እኔ ግን እንዳንተ ቁጭ ብላ ለምትለምነኝ ሴት አንድ እድል ሰጣት ነበረ።
እኔ ደግሞ እንዳንቺ ብሆን እንደዚህ የበደልኩትን ሰው አይኑን ለማየት እንኳን አልደፍርም ነበር።
በቃ ሙሴ እንደ ጠላኸኝ አውቃለሁ። እኔ ግን ካንተ ከተለየው ጀምሮ ምንም እረፍት የለኝም። ለፍቅር ተረትቻለሁ። አፈቅርሃለሁ። ያላንተ ደስታ የለኝም። እባክህ ተረዳኝ።
የአንቺ ደስታ አሜሪካና ዳግም መሆናቸውን አውቃለሁ።
እነሱ ሁላ ተረት ሆኖ አልፈዋል። አሜሪካንም ሆነ ዳግም ለእኔ ቦታ የላቸው። በእውነተኛ ፍቅር ውስጥ አንድም ቀንም ቢሆን በደስታ ማሳለፍ እንደሚጠቅም አሁን ተረድቻለሁ።
ላምንሽ አልችልም።
እሺ አግባኝ
ትቀልጃለሽ?
ሙሴ።
እንዳገባሽ ትፈልጊያለሽ?
አዎ።
በይ እግሬን እየተከተልሽ ለምን
ለፍቅር መስዋዕት።
ሙሴ፣ ሙሴ፣
ሳሪ ምን ሆነሻል?
አርግዣለሁ፣
ምን?
አርግዣለሁ፣
እስቲ ድገሚ፣ እስቲ ድገሚው።
አርግዣለሁ።
የምር?
መስጠት ፈልጋለሁ ለፍቅር ምስዋት፣ ወስኛለሁ ፍቅሬ ልሰጥሽ ሕይወት፣ ልሰጥሽ ሕይወት። ዛሬም ባንታደል ነገም ሌላ ቀን ነው። ጊዜ የማይቀይረው ፍቅርሽ ውስጤ ያለው፣ ፍቅርሽ ውስጤ ያለው። ለእውነት መሞት በእምነት መጽናት ይጠቅማል ለሕይወት ለነፍስ መድኃኒት። ለእውነት መሞት በእምነት መጽናት ይጠቅማል ለሕይወት ለነፍስ መድኃኒት። ላመስግን አምላኬን ማናለኝ ካለሷ፣ ትረዳኝ ይሆናል ለፍቅሯ ስገዛ። አንገቴን ደፍቼ እምማጸንሽ ስጋት ኑሮዬ ባንቺ ከእጄ እንዳላጣሽ። አንገቴን ደፍቼ እምማጸንሽ ስጋት ኑሮዬ ባንቺ ከእጄ እንዳላጣሽ።